الرحمن الرحيم። የተከበራችሁ ወንድሞቼና እህቶቼ አሰላሙ አለይኩም ወራህመቱላሂ ወበረካቱ። ዛሬ የመጀመሪያውን የረመዳን ጁምዓ ሰግደን አንድ መናፈሻ ላይ በሜሪላንድ አካባቢ ብቅ ብለን እንጨዋወት እስኪ አንዳንድ ሀሳቦች እናውራ ብለን ገና እንደጀመረን አልሐምዱሊላህ በኸይር ላይ ኸይር ሆነና ደግሞ ዝናብም እየዘነበ ነው። ውጪ ላይ ነፈስ እያልን ነበር ያሰብነው፣ ግን አልሐምዱሊላህ ባለንበት ቦታ ትንሽም ዝናቡ ቢገባም የተወሰነ እንደዚሁም በድምፅም ደረጃ ትንሽ ቢረብሸንም ግን ኢንሻአላህ የምንፈልገውን መልእክት ከማስተላለፍ አያግደንም ብዬ አስባለሁኝ። ዛሬ ከረመዳን ጋር በተያያዘ ረመዳን የሚለው ደግሞ ስሙ ጋር አያይዤ የምናገኘውን ቁም ነገር አብረን ብናይ ደስ ይለኛል። ስንቶቻችን ነን ረመዳን የሚለው ቃል ትርጉሙ ምን እንደሆነ የምናውቅ? ስንቶቻችን? ምናልባት ብዙዎቻችን ላናውቀው እንችላለን ብዬ ገምታለሁ። ምክንያቱም አንደኛ የአረብኛ ቃል ነው፣ ሁለተኛ ከአረብኛም ደግሞ ትንሽ ጠጠር ያለና የድሮ ከሆኑት ወርዶች ወይም ቃላቶች ውስጥ ነው። ብዙዎቻችን ረመዳን ሙባረክ፣ ረመዳን ከሪም፣ ረመዳን ምናምን እንላለን። ግን ረመዳን የምትለዋን ቃል ግን ምን እንደሆነች አናውቅም። ይህ በራሱ አንድ በጣም የተለየ concept ወይም የተለየ ሀሳብ እንደምንማርበት ያሳየኛል። ምንድነው እሱም? የነገሮች የተለያየ ስም ስያሜ ነገሮቹን ወይ መልካም አያረጋቸውም ወይም ደግሞ መጥፎ አያረጋቸውም። ስም ብቻውን ማለት ነው። ስለዚህ ስምና ውስጡ ያለውን ነገር ነው ማወዳደር ያለብን። ብዙ ጊዜ ሰዎች በሐሳብ ደካማ ሲሆኑ፣ በሐሳብ ችግር ሲኖርባቸው፣ በማንነት ራሱ ችግር ሲኖርባቸው እነዛን ድክመቶቻቸውን በጥሩ ስም ለመሸፈን ይሞክራል። ለምሳሌ እንደው በሙስሊሞች አካባቢ በምንመጣበት ወቅት እስልምና ላይ አላህ ቁርአን ላይ ለአንድ ሙስሊም ጥሩ መገለጫ ብሎ የሰጠው በቁርአን ላይ ሁወ ሰማኩሙል ሙስሊሚን የሚል ነው። ሙስሊም የሚል ቃል ነው የሰጠው አይደል? ነገር ግን ይህን ሙስሊም የሚለውን ቃል የሚመጥን የሆነ ስራዎች መስራት ሲከብደው ሰው እና በዛ ምክንያት የተለያየ መለያየቶች፣ የሐሳብ መጣረስ ምናምን ሲፈጠር ሁሉም ሌላ የተሻለ የሚመስለውን እሱን የበለጠ ጥሩ አድርጎ የሚገልጸው እየመሰለው የተለያየ ስም መፍጠር ጀመረ። እናም ሙስሊም ነኝ ይልና ግን ሙስሊም የሚለው ስላልበቃው ሰለፊ ለማለት ይሞክራል። ወይም ደግሞ አይ እኔ ሰለፊ የሚለው ሳይሆን ተብሊግ የሚለው ይሻለኛል፣ ወይ ኢኽዋኒ ወይም ሱፊ ወይም አህለ ሱና ወልጀማዓ ወይም ሌላ የተለያዩ ስሞችን ያወጣል። ግን አሁንም ይሄ ስሙ መቀያየሩ ሰውየውን ካለበት ሁኔታ በኢማን ደረጃም ይሁን በእስልምና ደረጃም ይሁን በባህሪያዊ ቅምሩና ከዛም በአላህ ዘንድ ያለውን ቦታ ለምሳሌ በተቅዋ አላህን ፈሪ በመሆን ደረጃ በመሳሰሉት ሚዛን ውስጥ ስናስገባው ይሄ ሰው ይህንን ስሞች በመያዙ ብቻ የተለየ ሰው ሆኗል ወይ የሚል ነው ጥያቄ። አሁን ወደ ረመዳኑ መለስ ስላርጋችሁና ረመዳን በራሱ እንደውም በጣም ጥሩ ያልሆነ ስም ነው። ረመዳን ማለት ቃሉ ረመዳ ከሚለው ሲሆን ረመጥ ማለት ነው። ረመጥ ማለት አንድ እሳት ተለኩሶ ነዶ ከዛ በኋላ እሳቱ በጣም ከነደደ በኋላ የመጨረሻ ሰዓት ላይ ረመጥ ይሆናል። በጣም ኃይለኛ ምናልባትም የመጨረሻ ፍም ሆኖ ከዛ ልክ ሊጠፋ አካባቢ ያ ረመጥ ይባላል። በጣም ኃይለኛ ነው። ሰዎች ምናልባትም አመድ ነው ገና ጠፍቷል ምናምን ብለው እጃቸውን ወይ እግራቸውን እዛ ቦታ ላይ ቢያስቀምጡ በጣም ኃይለኛ የሆነ ትኩሳት ይሰማቸዋል። በጣምም ጉዳት ሊደርስባቸው ይችላል። ይሄ ረመድ የሚለው ቃልም የመጣው በአረቡ ዓለም ላይ በተለይ desert ኡ አካባቢ ይሄ በረሃማው አካባቢ ላይ አሸዋው ኃይለኛ የሆነ ፀሐያማ ጊዜ ላይና በጣም ትልቅ የሆነ የበጋ ሰዓት ላይ መሬቱ በጣም አተኩሶ በእግር ለመርገጥ ያውም በባዶ እግር ላይ በተለይ ለመርገጥ በጣም የሚከብድበት ሰዓት ላይ ማለት ነው። ለምሳሌ በተቡክ ዘመቻ ወይ በመሳሰሉት እንደዚህ በጣም ጥሩ የሆነ መጫሚያ የሌላቸው እንደኛ በአሁኑ ሰዓት የተለያየ አይነት ጫማዎችን መልበስ ያልቻሉ ሰሃባዎቹ ረዲየላሁ ዐንሁም እሳቱ ሆኖባቸው መሬቱ እግራቸው ላይ የተለያየ ነገር ለመጠቅለል የሚገደዱበት ጊዜ ማለት ነው። እና ይህንን ጊዜ አመልክቶ ነው እንግዲህ ረመድ የሚለው ቃል። እና ረመዳን የመቃጠያ ማለት በዚህ በእሳታማ በሆነው የመሬት መፋጀት ጊዜ የሚመጣ የሆነ ወር ማለት ነው። ነገር ግን ይህን ስሙን እንኳን የስሙን ትርጉም እንኳን ሳያሳስበን ረመዳን የተከበረ ወር፣ ረመዳን የላቀ ወር፣ ረመዳን ሁሉም ሰው እንኳን ሙስሊም ሰው ይቅርና ሙስሊም ያልሆነም ሰው የሚያከብረው የሆነ ወር ሆኖ እናየዋለን። ምክንያቱም በውስጡ ያሉት ቁም ነገሮች ናቸውና ያንን ረመዳን የሚለውን ስሙን ያስረሱት ማለት ነው። ስሙ ማንም ሰው ወዲህ ብሎ ወዲያ ብሎ ያንን ስም አጥንቶ ከስሙ ጋር በተያያዘ ምንም አይነት ደንታ የሌለው ማለት ነው። ስለዚህ ሁልጊዜም በሁሉም ነገሮቻችን ላይ ከስም ይልቅ ውስጡ የያዘው ቁም ነገር ላይ ትኩረት ብንሰጥ በጣም ጥሩ ነው። ለዚህ ነው በሀበሻ በአማራው አባባል ምን አለ፣ መልከ ጥፉን በስም ይደግፉ የሚባል ነገር አለ። እኔ መልከ ጥፉ የሚለው ሐሳብ ላይ ባልስማማም ማለት ነው። ምክንያቱም በአላህ Subhanahu Wa Ta'ala ፍጥረት ውስጥ ጥፉ የሆነ ፍጥረት አለ ብዬ ስለማላምን ማለት ነው። ምክንያቱም አላህ Subhanahu Wa Ta'ala አለዚ አሕሰነ ኩለ ሸይን ኸለቀሁ፣ አላህ የፈጠረውን ነገር በሙሉ አሳምሮታል ብሏል። ስለዚህ ሁሉም እንደ እይታው ነው። ስለዚህ መልከ ጥፉ የሚለው ማንኛውም ጥሩ ያልሆነ ባህሪ ያለው ሰው፣ ጥሩ ያልሆነ ተግባር የሚሰራ ሰው ወይም በአጠቃላይ በተለያዩ ችግሮች ያሉበት ሰው ያንን ችግሮቹን ለመሸፈን ለመጠገን በስም ወይም በተለያዩ አንዳንድ ጌጣጌጦች ወይም ደግሞ ባለባበስ፣ ለምሳሌ በጣም በዒልሙ ደረጃ በእውቀቱ ደረጃ ስንመጣ ለምሳሌ ሰዎች አዋቂ መስሎ ለመታየት በአሁኑ ሰዓት ከሚወስዱት አንዳንድ ሁኔታዎች መጽሐፍ ተለቅ ያለ መጽሐፍ ይዞ መታየት ሊሆን ይችላል። ግን መጽሐፉን አንብቦታል ወይ? ካነበበውም ደግሞ መጽሐፉን ተረድቶታል ወይ ብለን ስንመጣ እሱ ሌላ ጥያቄ ይሆናል ማለት ነው። ለዚህ ነው አላህ Subhanahu Wa Ta'ala ከመሰሊል ሒማሪ የሕሚሉ አስፋራ ይላል። አንዳንድ ህብረተሰቦች አሉ ይላል፣ መጽሐፍ ባለቤት ናቸው፣ መጽሐፍ አላቸው። ግን መጽሐፉን ካለማንበባቸውና በመጽሐፍ ውስጥ ያለውን ቁም ነገር ወስደው በህይወታቸው ላይ በመጠቀም ህይወታቸው ላይ ለውጥ ባለማምጣታቸው የተነሳ ምን ይላቸዋል አላህ Subhanahu Wa Ta'ala? እንደ አህያ አትሁኑ፣ መጽሐፍ እንደተሸከመች አህያ ይላል። ምክንያቱም አህያ የፈለገውን ያህል መጽሐፍ ቢሸከምም ያን መጽሐፍ አንብቦ ተጠቅሞ ህይወቱ ላይ ለውጥ አናይበትምና ማለት ነው። እንደዛው ስሞች መቀያየራቸው እኛ ህይወት ላይ የሚያመጡት ለውጥ የለም። በተለይም ደግሞ እዚህ ጋር በጣም ረገጥ አድርጌ ሁላችንም ላስታውስ የምፈልገው ነገር በአሁኑ ተጨባጭ ሁኔታ ሙስሊሙ በኢትዮጵያ ወይም ከኢትዮጵያ ውጭ ያለው የተለያየ ስም ለራሱ ሰጥቶ ራሱን የተሻለ አስመስሎ ለማቅረብ ይሞክራል። ግን አላህ Subhanahu Wa Ta'ala በቁርአን ላይ ከሁሉም ነገር ሁሉ ከሁሉም ስሞች ሁሉ የበለጠው የሆነውን ኢስላም የሚለውን ስም መርጬላችኋለሁ። ኢስላም የሚለውን ስም ኢብራሂም ተጠቅሞታል፣ ኑህ ዓለይሂ ሰላም ተጠቅሞታል፣ ሙሳ ዓለይሂ ሰላም፣ ዒሳ ዓለይሂ ሰላም፣ የዒሳ ተከታዮች እንደዚሁም የነዚህ ነቢያቶች ሁሉ ተከታዮች በሚጠየቁበት ወቅት ምንድነው ያሉት? ወኩና ሙስሊሚን ነው የሚሉት፣ እኛ ሙስሊሞች ነን ነው የሚሉት። ስለዚህ ሙስሊም የሚለው ስም ለኛ በቂያችን ነው። ይህንን ሙስሊም የሚለውን ስም እንደያዝን ግን ሙስሊም ሰው ሊኖረው የሚገባውን ባህሪ፣ ሙስሊም ሰው ሊኖረው የሚገባውን እውቀት፣ ሙስሊም ሰው ሊኖረው የሚገባውን ኢስላማዊ ድርጊቶች ግን ለማድረግ መጣር፣ መልፋት፣ መስራት አለብን። ከረመዳን ከሚለው ቃል ጋራ አያይዞ ይህ ሐሳብ ትዝ ስላለኝ ሁላችንም እንጠቀምበት ዘንዳ ለማካፈል ነው። በነገራችን ላይ ረመዳን ብቻ አይደለም። አላህ Subhanahu Wa Ta'ala በቁርአን ላይ የተለያዩ ባህሪያቸው፣ ተግባራቸው፣ ስራቸው ለኛ ትልቅ ሞዴል የሆኑ ሰዎች ነገር ግን አንዳንዴ ስማቸው ያልተጠቀሰበት ሁኔታ አለ። ወይም ደግሞ ስማቸው ቢጠቀስም ፖዚሽናቸው ወይም ምን አይነት ሰዎች ናቸው፣ ነብይ ናቸው ወይስ ተራ ሰው ናቸው የመሳሰሉት ያልተጠቀሰበት ሁኔታ አለ። እንደ ምሳሌ ለመጥቀስ ለምሳሌ አስሐበል ካህፍ፣ ሁላችንም የዋሻ ሰዎች ብለን የምናውቃቸው ጁምዓ ጁምዓ በመጣ ቁጥር ሁልጊዜ ቁርአን ላይ ከፍተን እነዚያ የዋሻ ሰዎችን ታሪክ የምናነብላቸው የሆኑ በጣም ኢነሁም ፊትየቱን አመኑ ቢረቢሂም ወዚድናሁም ሁዳ፣ እነዚያ በአላህ በወጣትነታቸው አምነው ሲያበቁ በአላህ እምነት ስር ሆነው ለሚገጥማቸው ማንኛውም ማንኛውም ችግሮች መስዋዕት ለመክፈል ዝግጁ ሁነው በዋሻቸው ውስጥ ለብዙ ጊዜ 300 ሲኒነ ወዝዳዱ 9 ከ309 ዓመትና ከዛም በላይ አንድ ዋሻ ውስጥ ለመቆየት የተገደዱበት፣ ከህብረተሰቡ ተገለው፣ ከህብረተሰቡ ተወግደው፣ ከህብረተሰቡ በሙሉ ፌንጥ ብለዋቸው አባረዋቸው ጥቃት እንዳይደርስባቸው ባላቸው አመለካከት ባላቸው መልካም አስተሳሰብ ሌሎቹ ስላላስተናገዷቸው ብቻ የደረሰባቸውን በደል አስመልክቶ አላህ Subhanahu Wa Ta'ala ያንን ለኛ ትምህርት ሲያስቀምጥልን እነዛ የዋሻ ሰዎች ግን ስማቸው ምን እንደሆነ እንኳን እስካሁን አይታወቅም። እነማን ናቸው? የምን ሀገር ሰው ናቸው? መልካቸው ምን ይመስላል? ይሄን ሁሉ የምናውቀው ነገር የለም። ግን ባህሪያቸው፣ ስነ ምግባራቸው እና ቁም ነገራቸው ግን እስከ የውመል ቂያማ ድረስ ስለነሱ ማንነት እየተነበበ እንዲሄድ አድርጓል። እንደዚሁ አላህ Subhanahu Wa Ta'ala አቡበክር ሲዲቅን አላህ Subhanahu Wa Ta'ala በቁርአን ላይ ኢዝ ቃለ ሊሳሂቢሂ ይላል። እዛ ዋሻ ውስጥ ለጓደኛው ያለው ጊዜ ነው የሚለው። ስለዚህ ጓደኛው በሚል ነው የገለጸው፣ ስሙን እንኳን አልገለጸው። ምክንያቱም ተግባሩ ከስሙ የበለጠ እንደሚጮህ ስለሚታወቅ ማለት። ሌላው እንደዚሁ ስሙ ቢጠቀስም ነብይ ይሁን ወይም ሐዋርያት ይሁን ወይም ምን ይሁን የማይታወቅ ደግሞ ከሀበሻ ይሁን ወይስ ከሌላ ሀገር ሰዎች ራሱ አንዳንዴ የሚወያዩበት የሆነው ደግሞ ሌላው ሉቅማን የሚባል ሰው አለን ቁርአን ላይ። ወኢዝ ቃለ ሉቅማኑ ሊብኒሂ ወሁወ የዒዙሁ፣ ሉቅማንን አስታውስ ለልጁ እንዲህ ብሎ የመከረው ጊዜ ብሎ አላህ አባት መሆን ያለበትን እና እንደ አባት ከልጁ ጋር በተያያዘ ሊኖረው የሚገባውን ባህሪ በተመለከተ በጣም ደስ በሚል ሁኔታ ያስቀምጠዋል። የልጁንም ሁኔታ የሱንም ሁኔታ ግን በተመለከተ እስካሁን ድረስ ማንም ሙፈሲሮች ይህ ሰው ይሄ ነው ብለው ግልጽ የሆነ ነገር ሊያስቀምጡልን አልቻለም። ስለዚህ ይህና ሌሎችም በተለይም የረመዳን ቃል ምንን ያሳየናል? ከስም ይልቅ ወደ ቁም ነገሩና እንደዚሁም ደግሞ ያ እኛ የምናደርገውና የምንሰራው ነገር ላይ ትኩረት እንድንሰጥ ነው እስልምናችን የሚያበረታታን። ልክ አንድ ራሱን ያመመው ሰው አስፕሪን ዋጥ ቢባል ፓናዶል ዋጥ ቢባል ያንን ፓናዶል ይዞት በመዋጥ ፋንታ ፓናዶል ፓናዶል አስፕሪን አስፕሪን እያለ እየጮኸ ቢውል ያ አስፕሪን በማዳን ፋንታ እንደውም የሱን ስም በመጥራት ብቻ የባሰ ራስ ምታቱ እንደሚብስበት አይነት ሰው እንዳንሆን ማለት። አላህ Subhanahu Wa Ta'ala ኢስላም ብሎ ሰጥቶናል። ያቺን ኢስላም የሚለዋን ቃል ብቻ ይዘን ለራሳችን በዛ ስር ሊካተቱ የሚገባቸውን أركان الإيمان፣ أركان الإسلام እና ወሳኝ የሚባሉና አንኳር የሚባሉ ጉዳዮች ላይ ትኩረት እያደረግን ጠንካራና ጥሩ የሆነ ሙስሊም ለመሆን መጣር ብቻ ነው የሚያዋጣን ማለት ነው። ለዚህ ነው አላህ Subhanahu Wa Ta'ala ይህንን በጣም በግልጽ በሆነ ሁኔታ ليس البر أن تولوا وجوهكم قبل المشرق والمغرب ይላል። ሰዎች ወደ ቀኝ ወይም ወደ ምስራቅ ወይም ወደ ምዕራብ መዞራቸውን እንደ ትልቅ ነገር ቆጥረው እኛ እኮ ወደዚህ ነው የምንዞረው፣ እኛ እኮ ወደዚህ ነው የምንዞረው፣ ወደ ቤተ መቅዲስ ወይም ወደ መካ እኮ ነው ዞረን የምንሰግደው ብለው ሲጨቃጨቁ አላህ ሰማቸውና ምን አለ? እባካችሁ ይሄ ነገር ለኔ ቁም ነገር አይደለም፣ ወደዚህም ዞርክ ወደዚህም ዞርክ ያ አይደለም ቁም ነገሩ ካለ በኋላ አላህ Subhanahu Wa Ta'ala ትክክለኛ ቁም ነገሩ ليس البر أن تولوا وجوهكم قبل المشرق والمغرب ولكن البر من آمن بالله واليوم الآخر والملائكة والكتاب والنبيين وآتى المال على حبه ذوي القربى واليتامى والمساكين وابن السبيل والسائلين وفي الرقاب وأقام الصلاة وآتى الزكاة والموفون بعهدهم إذا عاهدوا والصابرين في البأساء والضراء وحين البأس أولئك الذين صدقوا وأولئك هم المتقون። በአላህ ያመኑ፣ በመጨረሻው ቀን ያመኑ፣ በመላኢካዎች ያመኑ፣ በመጽሐፉ ያመኑ፣ በነቢያቶች ያመኑ፣ ከዛም ከገንዘባቸው ላይ አላህ ከሰጣቸው ችሮታ የሚችሉትን ያህል ለሚስኪኖች፣ ለየቲሞች ወይም ለወላጅ አልባዎች እንደዚሁም ለተለያዩ ረዳት አልባ ለሆኑ ሰዎች የሚሰጡ፣ ዘመዶቻቸውን የሚቀጥሉበት፣ ለሰዎች መልካም ሐሳብ የሚያስቡበት፣ ቃል የገቡትን የሚውሉ ሰዎች እያለ አላህ Subhanahu Wa Ta'ala በጣም በሚገርም ሁኔታ ቁም ነገርና አንኳር ስራዎችን ያስቀምጣል። ሳጠቃልለው ወንድሞቼ እህቶቼ፣ ከስም ይልቅ እንደዚሁም በስሞች ራሳችንን አጅበን የተለያየ ነን ብለን ራሳችንን ከምንገልጽበት ይልቅ ስራችን፣ ተግባራችን፣ የምናደርጋቸው ቁም ነገሮች ስለ ራሳችን እንዲናገሩ በቁም ነገር እንታጀብ። ይህ ነው መልእክቴ። አላህ ስብሓነሁ ወተዓላ በሰማነውም በምንናገረውም የምንሰራ ሰዎች አድርገን። ወሰላሙ ዓለይኩም ወራህመቱላሂ ወበረካቱ።